የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ የድንግል ማርያም ፈጣሪነት የሚለውን የጻፍኩበት ምክንያት፣ የድንግል ማርያም ፈጣሪነት መባል ያነሳሁት የራሱ የሆነ ምክንያት አለኝ። ነገሩ እንደዚህ ነው። ከዕለታት አንድ ቀን ከአንዲት እናት ቤት የመጽሐፍ ቅዱስ ትምህርት ለማስተማር ሄድኩና እያስተማርኩ እያለሁ እንደ እኔ እንግድነት በመጣች በአንዲት እህት አማካኝነት አንድ ጥያቄ ተነሳ። እንዲህ የሚል ነበር። እናታችን ቅድስት ድንግል ማርያም ታማልዳለች ወይስ አታማልድም የሚል ነበረ። እና ይሄ ጥያቄ በነገራችን ላይ በጣም የተለመደ፣ በብዙዎች ዘንድ የታወቀ፣ የአንድ ክርስቲያን መለኪያው በእነሱ አውድ ማለት ነው። የአንድ ክርስቲያን መለኪያው ወይም ደግሞ መናፍቅ የመሆኑ መለኪያ ሁለት ነገሮች አሉ፣ በጣም ታዋቂ የሆኑ። አንደኛው በአማላጅነት ታምናለህ ወይ የሚል ነው። ሁለተኛው ደግሞ መጠጥ ትጠጣለህ ወይ የሚል ነው። እንግዲህ በጣም ሁለቱም ከመጽሐፍ ቅዱስ ውጭ የሆኑ ጥያቄዎች ናቸው የሚጠየቁት ማለት ነው። መጽሐፍ ቅዱስ ውስጥ ያለውን መሰረተ እምነት ወይም ደግሞ ዶግማ የሚባሉትን ትክክለኛ የሆነ የክርስትና አስተምህሮችን ቢጠየቅ ኖሮ ጎሽ የሚያሰኝ ነበረ። ነገር ግን ሕዝቡ ያለበትን ደረጃ፣ መምህራኑ ያሉበትን ደረጃ፣ ያሉበትን የእውቀት ልክ ወይም ደግሞ የእምነት ደረጃ የሚያሳይ ስለሆነ በዛ ልክ ነው የሚጠይቁት ማለት ነው። የቤተ ክርስቲያኒቱ ልጆች ወይም ደግሞ ማህበረ ምእመኑ እንዲሁም ማህበረ ካህናቱ ያሉበትን የእምነት ልክ፣ የእምነት ደረጃ የሚያሳይ ጥያቄ ስለሆነ እነዚህ ሁለቱን የሚጠይቁት በብዛት እና ከእሷም የተለየ ነገር አይደለም የቀረበው። ምናልባትም እቺ እህት ገዳማዊት ልትሆን ትችላለች። ከላይ ከታች የምትል፣ የጸሎት መጻሕፍትን የምታነብ፣ በእገሌ አማላጅነት የእግዚአብሔር መንግስትን ወራሽ ሆኑ የሚሉ መጻሕፍትን የምታነብ፣ በቃል ኪዳናቸው እነ እገሌ ዳኑ፣ ተማሩ፣ ጸደቁ፣ ከሲኦል ወጡ የሚሉ ታሪኮችን የምታነብ ልትሆን እንደምትችል አስባለሁኝ። ያው በዕለቱም እዛ ቤት የተገኘችው እኔ የማስተምራቸው እናት በእድሜ ገፋ ያሉ እና በልጆቻቸው ጡረታ ላይ ያሉ እናት ስለነበሩ እና ደግሞ ልጆቻቸውም ከበው ይማሩ ስለነበር እሷም የመጣችው እንግዲህ ያው ነጠላዋን ሸብ አድርጋ ተኮናንባ ጥሩ የገዳማዊትን እህት ሁና ነው የመጣችውና ያለችበት ደረጃ ይሄ መሆኑ ይታወቃል። እኔ ግን እንደዚህ አልኋት። እኔም ጥያቄሽ መልካም ነው በማለት ጥያቄዋን ተቀበልኩና ነገር ግን ይህንን ጥያቄ የሚመልሰው መጽሐፍ ቅዱስ እንጂ ሌሎች መጻሕፍት ወይም ደግሞ ሰዎች በራሳቸው አእምሮ አፍልቀው አይመልሱትም የሚል ምላሽ ስሰጣት፣ እርሷም ለምንድን ነው ሌሎች መጻሕፍትና እንዲሁም የበቁ ሰዎች የማይመልሱት የሚል ጥያቄ በድጋሚ ጠየቀችኝ። እኔ ደግሞ እንደዚህ አልኋት መልሼ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይም ደግሞ እስትንፋሰ እግዚአብሔር ነው። ስለሆነም ሰዎች እንኳ ቢጽፉትም፣ ያው መጽሐፍ ቅዱሱ ማለት ነው። ሰዎች እንኳ ቢጽፉትም በመንፈስ ቅዱስ ደራሲነት በሰዎች ጸሐፍትነት ነው መጽሐፉ እጃችን ላይ የገባው። ስለዚህ ሐሳቡ የእግዚአብሔር ሐሳብ ነው። ድርሰቱ የእግዚአብሔር ድርሰት ነው፣ ወይም ደግሞ ምንጩ እግዚአብሔር ነው፣ እስትንፋሰ እግዚአብሔር ነው። ሰዎች ግን ከራሳቸው ሐሳብ በስሜታቸው እንዲሁም ደግሞ በወገንተኝነት ወይም ባልሸነፍ ባይነት የራሳቸውን አንድ የተናገሩትን ነገር አልመለስም በማለት፣ ካፈርኩ አይመልሰኝ በማለት ሊሳሳቱ ይችላሉ። እውነቱን እንኳ ቢያውቁት አንዳንድ ጊዜ እልከኝነት ስለሚኖር ለእውነቱ አለመታዘዝም ያጋጥማል። ስለዚህ መጽሐፍ ቅዱስ በመንፈስ ቅዱስ አማካኝነት ስለሆነ እኛ ጋር የደረሰው፣ ሰዎች ቢጽፉትም እስትንፋሰ እግዚአብሔር ስለሆነ ትክክል የሚሆነው እርሱ ነው የሚል መልስ መለስኩላት ማለት ነው። ሌሎች መጻሕፍት ግን ሰዎች ስለደረሷቸው እንዲሁም ደግሞ ሰዎች ከራሳቸው አፍልቀው በእውነተኛነት ላይ ሐሰትን በመጨመር፣ አንዳንዴ ደግሞ ብዙ እውነት ጥቂት ሐሰት፣ አንዳንድ ጊዜ ደግሞ እንደዚሁ እኩል በኩል የሆነ ሐሰት፣ ሙሉ በሙሉም ባዶ የሆነ ፈጠራም ሊጽፉበት ይችላሉ። እንደሚታወቀው እንግዲህ ከመጽሐፍ ቅዱስ ውጭ የሆኑ ጽሁፎች ማለት ነው፣ እንዲሁ በሴኩላሩም ጭምር፣ spiritual ብቻ አይደለም ይሄ፣ በሴኩላሩም ጭምር ወገንተኝነት ይበዛዋል። የአንዱ ታሪክ የጸሐፊ የሌላኛውን ታሪክ ሲጽፍ የራሱን ጎላ አድርጎ ነው የሚጽፈው። በአንድም በሌላም አንደኛ እውቀቱ ውስን ስለሆነ ሁሉም ቦታ ላይ ስለማይደርስ ነው። በሌላ በኩል ደግሞ ወገንተኝነት ስለሚሰማው ነው። ሌላው ያወቀውን ይሄኛው ስለማያውቀው የቦታ ውስንነት አለ፣ የጊዜ ውስንነት አለ፣ እንዲሁ ደግሞ የወገንተኝነት ችግር አለ።
እነዚህ ነገሮች ስላሉ ሰዎች በራሳቸው የሚደርሱት ድርሰት ወይም የሚጽፉት ታሪክ የመሳሰሉ ነገሮች ይሄ ነገር ስለሚታይባቸው ትክክል ሊሆኑም ላይሆኑም ይችላሉ። 50-50 ነው የምንቀበላቸው፣ እርግጠኞች አይደሉም ማለት ነው። ወደ መጽሐፍ ቅዱስ ስንመጣ ግን እውነታ ነው፣ እቅጩ ነው የሚናገረው። ኃጢአተኛን ኃጢአተኛ ይላል፣ ጻድቅን ደግሞ ጻድቅ ይላል፣ ተንኮለኛን ተንኮለኛ ይላል፣ የሚያጸድቀውን ያጸድቃል ይላል፣ የማያጸድቀውን ደግሞ አያጸድቅም ይላል፣ የሚያድነውን ያድናል፣ የማያድነውን ደግሞ አያድንም ይላል። በግልጽ ይናገራል ማለት ነው። ስለዚህ በዚህ መልኩ ከተረዳዳን በኋላ እርሷ ግን እሺ መጽሐፍ ቅዱስ ስለ አማላጅነት ታዲያ ምን ይላል የሚል ጥያቄ ደግሞ ጠየቀችኝ። አዙራ ማለት ሶስተኛ ጥያቄ መሆኑ ነው ይሄ። የመጀመሪያው ጥያቄ ስለ ምልጃ የጠየቀችው ሲሆን ሁለተኛው ጥያቄ ደግሞ ለምንድን ነው ሰዎችና ወይም ሌሎች መጻሕፍት ስለ ትክክለኛ የምልጃ ስርዓት የማይናገሩት፣ የማያስረዱ፣ ተአማኒነት የሌላቸው ለምንድን ነው የሚለው ነገር የጠየቀችበት ነው። ሶስተኛ ደግሞ እሺ አንተ እንዳልከው ይሁንና መጽሐፍ ቅዱስስ ምን ይላል የሚል ነገር ጠቀሰችልኝ ጠየቀችኝ ማለት ነው። እኔም እንግዲህ በጊዜው ባለኝ መረዳት አሁንም መጽሐፍ ቅዱስ የተረዳሁትን ነገር ነው የምናገረው። እንደዚህ የሚል ቃል ጠቀስኩላት በመጽሐፍ ቅዱስ ውስጥ። እኔም መጽሐፍ ቅዱስ ለምሳሌ እንኳ አንድ ክፍል ብወስድ እንዲህ ይላል፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የሚለውን ዕብራውያን ምዕራፍ 7 ቁጥር 23 እስከ 25 ያለውን መጽሐፍ ቅዱስ ክፍል አውጥቼ አስነበብኋት ማለት ነው። ይህንን በምታነብበት ሰዓት ጥሩ ስሜት አልተሰማትም። ነገር ግን ልቀጥል ነው። አሁንም ጥሩ ስሜት አልተሰማትም። ፊቷ ላይ የሆነ ጭፍግግ ያለ ነገር አለ። ታውቋቸዋላችሁ። ማንኛቸውም ሰዎች የራሳቸው የያዙትን አመለካከት ሲነካባቸው መልካም የሆነ ስሜት እንደማይሰማቸው ሁላችን እንረዳለን። እንዲህ በመጀመሪያ ስለ አማላጅነት መጽሐፍ ቅዱስ ይናገር እንጂ ሌሎች መጻሕፍትና ሰው አይናገር ያልሁሽ ለዚህ ነበር። ከቃሉ እንደተረዳ ነው አማላጅ ለመሆን መስፈርቶች ያስፈልጉታል። ዝም ብሎ ደርሶ ማማለድ ማስታረቅ የሚባል ነገር የለም። በሰው ደረጃ እንኳ የተመረጠ ሰው ነው የሚላከው። አንድን ሰው ከአንድ ሰው ጋር ለማስታረቅ ሲባል ወይም ደግሞ አንድ ሰው ከአንድ ሰው ጋር የእጮኝነት ሽማግሌ በሚላክበት ሰዓት የተባረከ ሰው፣ የተቀደሰ፣ ተመርጦ እንደ ሕጉ እንደ ስርዓቱ የተከበረ ሰው፣ በሁለቱ መካከል ተሰሚነት ያለው፣ ጸብ የሌለበት በሁለቱ መካከል ነው ተመርጦ የሚላከው። እና ይህን በሀገራችን ባህልም በሀገራችን ወግና ስርዓትም ትንሽ ካጫወትኳት በኋላ እንደዚህ አልኳት። ቀጥዬ ደግሞ የእግዚአብሔር ቃል ሲናገር አልኳትና መልሼ ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው የሚለውን የመጽሐፍ ቅዱስ ክፍል መክብብ ምዕራፍ 9 ቁጥር 4 ላይ ያለውን ሐሳብ ደግሞ አውጥቼ አሳየኋት እና በዚህ ሰዓት ነበረ በጣም offend የሆነችው ማለት ነው። እና ምን ልላችሁ ይህን ታሪክ እየነገርኳችሁ ያለሁት ቤተክርስቲያኗ ውስጥ ያሉ ሰዎች ያላቸው መረዳት ምን አይነት እንደሆነ፣ የእምነት አቋማቸው ምን ላይ እንደተመሰረተ ለማሳየት ያክል ነው። መቼስ እንደሚታወቀው የቤተ ክርስቲያን የምትመራበት መጽሐፍ ቅዱስ ነው ማለታቸው ይታወቃል። ዶግማዋ፣ ስርዓቷ በጣም ቆንጆ የሆነ የዶግማ አስተምሮ አለ። ነገር ግን ህዝቡ ያለው በተመሰረተችበት መሰረት ሳይሆን በቅርንጫፎቿ ላይ ነው ተንጠልጥሎ ያለው። እንግዲህ ከመሰረቱ ወጥቶ ቅርንጫፎቹ ላይ ነው ተንጠልጥሎ ያለው ማለት ነው ህዝቡ። መጽሐፈ መክብብ ምዕራፍ 9 ቁጥር 4 ላይ ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው የሚለውን በምጠቅስበት ሰዓት ያው የፊቷን መጨማደድ ነግራችኋለሁኝ። በጣም offend ሆነች። ይህንን ነገር ከነገርኳት በኋላ አንድ ሰው አልኋትኝ መጽሐፍ ቅዱስ እንደሚናገረው ከሞተ ጻድቅ ይልቅ በቁሙ ያለ ኃጢአተኛ እጅጉን ይሻላል ብዬ ደግሞ አስረግጬ ደግሞ ነገርኳት። ለምንድን ነው ይሄ የሚሆነው? እንዴ እንደዚህ እየተደረገ እንደዚህ እየተደረገ ብዙ ነገር ማንሳት ሞክራለች። የኃጢአተኞችን ዝርዝር ተናገረች። እንዲሁም ደግሞ በመናፍቃኑ ጎራ ያለውን በሚል በሷ እይታ የተለያዩ የሰዎችን ስህተት፣ ጉድፈቶችን፣ አንዳንድ ነገሮችን እየጠቀሰች ማስረዳት ጀመረች። እኔ ደግሞ ምንድን ነው ያልኩት? ያ ጻድቅ መለመንም ሆነ መማለድ የማይችልበት ዋነኛው ምክንያት በሕይወት ስለሌለ ነው ማለት ነው። ኃጢአተኛው ግን ሰፊ እድል እንዳለው፣ ለዚህ ነው ያለሞተ ውሻ ከሞተ አንበሳ ይሻላል የሚለው። ኃጢአተኛ ሰው በሕይወት ያለ ማለት ነው ንስሐ ለመግባትም ለመጽደቅም እንዲሁም ደግሞ ለሌሎች የወንጌል ምስክርነት ወጥቶ ለመመስከርም ሌሎቹ እንዲድኑ ወደ እግዚአብሔር የማቅረብም እድሉ በጣም ሰፊ ነው። ስለዚህ እሱን በደንብ አድርጌ ለማስረዳት ሞከርሁኝ። ምክንያቱ ደግሞ በሕይወት ስላለ ማለት ነው።